ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሳምንቱ ከፖለቲካ ዲፕሎማሲ አኳያ ኢትዮጵያ የተሻለ ግንዛቤ የፈጠረችበትን አቋም ያንጸባረቁ ውይይቶችን ማከናወናቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ተናገሩ። ቃል አቀባዩ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ በአሜሪካና አውሮፓ ሀገሮች ኢትዮጵያውያን ለኢትዮጵያ ብሔራዊ ጥቅም ወግነው ያካሄዱት የድጋፍ ሰልፍም የሳምንቱ አበረታች ክስተት እንደነበር በመግለጽ ምስጋና አቅርበዋል። በመግለጫቸው በትግራይ ክልል ከ4.2 ሚሊዮን በላይ ለሆኑ ዜጎች ምግብና ምግብ ነክ ሰብአዊ ድጋፍ መቅረቡንም ገልጸዋል። ቃል አቀባዩ በሰጡት መግለጫ ዙሪያ ተጨማሪ መረጃ የሚያቀርብልን ባልደረባችን ሶዶ ለማ ነው፣ እዚህ ስቱዲዮ ተገኝቷል። ሶዶ፣ እንደምን ውለሃል?
እንደምን ዋልክ ሰለሞን?
ደህና። እስቲ የአምባሳደር ዲና መግለጫ ዋነኛ ይዘት ምን ነበር የሚለውን እናንሳ።
አመሰግናለሁ። የውጭ ጉዳይ ሚኒስቴር በሳምንቱ በተከናወኑ የሀገር ውስጥና የውጭ ዋና ዋና ጉዳዮች ላይ የሚጠበቀውን ሳምንታዊ መግለጫ በቃል አቀባዩ አምባሳደር ዲና ሙፍቲ በኩል ዛሬም እንደተለመደው ሰጥቷል። ሰለሞን፣ እነዚህ የተሰጡ መግለጫዎች በአንጓ ወይም ደግሞ በዘውግ በዘውግ አድርገን ብንመለከታቸው በፖለቲካ ዲፕሎማሲ፣ በኢኮኖሚ ዲፕሎማሲ እንደዚሁም ደግሞ በዜጋ ተኮር ዲፕሎማሲ የተከፋፈሉ ነበሩ ማለት ይቻላል። የዚህኛው ሳምንት ደግሞ በቴክኖሎጂም ጭምር ነው። እንደምናስታውሰው የፋይናንስ ሚኒስትሩና የአውስትራሊያ ኩባንያ በቴክኖሎጂ ደረጃም የተስማሙት ስምምነት የዚሁ ሳምንት የዲፕሎማሲ አንድ ውጤት ወይም አካል ነበርና ወደ ዋናው የመግለጫ አንኳር ጉዳይ ስንመለስ ግን የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሳምንቱ በተለይም ደግሞ በአካል ተጉዘው ጉብኝት ያደረጉበት የደቡብ ሱዳንን የዲፕሎማሲ የፖለቲካ ዲፕሎማሲ ፍሬያማ ውይይት ማድረጋቸው የተነሳበት ነበረ። በቃል አቀባዩ አምባሳደር ዲና ሙፍቲ በኩልም ይሄው ነው የተረጋገጠው። በተለይም ከደቡብ ሱዳን ፕሬዚደንት ሳልቫኪር ጋር ያደረጉት ውይይት በሁለትዮሽ ብቻ የተገደበ አልነበረም። ሁለቱ ሀገራት በምስራቅ አፍሪካም ሆነ በአፍሪካ ባላቸው ቀጠናዊ ወሳኝነት የተነሳ የቀጠናዊም ነበረ ወይም ደግሞ የባለ ብዙ ወገንም ጭምር ነበር ማለት ይቻላል ከደቡብ ሱዳን ጋር የተደረገ ውይይት ብለዋል አምባሳደር ዲና ሙፍቲ በሰጡት መግለጫቸው። ከዚህ ባሻገር እንግዲህ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የስልክ ውይይቶችን ማከናውነው ነበረ በሳምንቱ። ይህም በዲፕሎማሲው ደረጃ የሚወሰድ አንድ የዲፕሎማሲ ፖለቲካ አካል ተደርጓል። በተለይም ከፊንላንድ የውጭ ጉዳይ ሚኒስትር ጋር በስልክ ተወያይተዋል። ከዚያም ባሻገር ከደቡብ ኮሪያ የኢትዮጵያ አምባሳደር ጋርም ውይይት አድርገዋል። እነዚህ ሀገራት የቆየ ግንኙነት የነበራቸው ናቸው። በሳምንቱ እንደዚሁ ከሩሲያም ተወካዮች ጋር ተወካይ አካላት ጋርም ውይይት አድርገው ነበረ የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን። በተለይ ደግሞ ከሩሲያና ከፊንላንድ የመሳሰሉ ሀገራት ጋር የተደረገ ውይይት ከኢትዮጵያና አውሮፓ ግንኙነት ጋር የተያያዘ እንደመሆኑ ምስጋናም የተቸረበት ነበረ። በተለይም ለሩሲያው የኢትዮጵያ ኤምባሲ ወይም ደግሞ አምባሳደር ምስጋና የሰጡበት ነበረ። በተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ስለ ኢትዮጵያ ቆመው የመሰከሩ እንደነበሩ በማንሳትም ምስጋናቸውን አቅርበዋል። ከተባበሩት መንግስታት ድርጅት ብቻ አይደለም፣ ከአውሮፓ ህብረት አኳያም ኢትዮጵያ አሁን ከጣልቃ ገብነትና ከመሳሰሉ ዲፕሎማሲዎች ጋር የተያያዙ የጋራ አጀንዳዎች እንዳሏት ይታወቃልና በዚህ ደረጃም ወሳኝነት የነበራቸው ውይይቶች እንደነበሩ ተገልጿል። ከዚህ ውጭ እንግዲህ ወደ ሀገር መለስ ስንል ደግሞ በሀገር ውስጥ የተከናወኑ ዋና ዋና ጉዳዮችን አንስቷል የዛሬው መግለጫቸው የአምባሳደር ዲና ሙፍቲ ማለት ነው። በዋናነትም ደግሞ በትግራይ ክልል እየተደረገ ያለውን ሕግ የማስከበር ዘመቻ ተከትሎ ሰብአዊ ቀውስ ተፈጥሯል። በዚህ ሰብአዊ ቀውስ ደግሞ የዕለት ጉርስ ያጡ ምናልባትም ደግሞ ችግር የበረታባቸው የህብረተሰብ ክፍሎች አሉ። ይህንን ወገን ለወገን በሚያደርገው መደጋገፍና መረዳዳት እየተከናወነ ይገኛል። ነገር ግን መንግስት ደግሞ እንደ መንግስት ያደረገው ድጋፍ ተጠናክሮ መቀጠሉን ተናግረዋል። ለዚህም ደግሞ እስካሁን ድረስ ባለው መረጃ እስካሁን ድረስ ብቻ 4.2 ሚሊዮን ዜጎች የምግብና የመጀመሪያ እርዳታ ድጋፍ ማግኘታቸው ተገልጿል። ከዚህ ጋር በተያያዘም የ40 ሀገራት አምባሳደሮች ወደ ኢትዮጵያ መጥተው በቀጥታ ወደ ትግራይ ክልል ገብተው መቀሌ አካባቢ ያለውን ነገር እንዲመለከቱ ነበር የተደረገው። በዚህም እንግዲህ መቀሌ ሙሉ ሙሉ ወድማለች የሚል ምስል ወይም ደግሞ ስዕል ይዘው ወደ ትግራይና ወደ መቀሌ እንደሄዱና ነገር ግን ሲሄዱ መቀሌ ላይ ያለው ነገር የተለየ እንደሆነ ገልጸዋል አምባሳደሮቹ። ይህ ብቻ አይደለም፣ እዛ የሚደረገው ድጋፍ እንግዲህ አሁን ላይ 70% በኢትዮጵያ መንግስት የሚሸፈን ነውና ይህንን 70% በኢትዮጵያ መንግስት የሚደረግን ድጋፍ ከፍ ለማድረግ ከሚሰሩበት ሀገር ከሚስዮኖች አኳያም ትልቅ ሚና እንደሚጫወቱ ተገልጿል። ለዚህም ደግሞ 40ዎቹም የሀገራቱ አምባሳደሮች መቀሌ መጥተው ካዩት ነገር በኋላ መግለጫ መስጠታቸው ነው የተገለጸው። ይሄም አንዱ የሳምንቱ ዋነኛ አካል ነበረ። ከዚያ ባሻገር በፖለቲካው እንደዚሁም ደግሞ በኢኮኖሚውና በቴክኖሎጂው የተደረጉ እንቅስቃሴዎች አበረታች እንደነበሩ ተነስቷል። በዋናነት ደግሞ በሳምንቱ ሰለሞን፣ አንተም እንደምታስታውሰው ይህንን የሕግ የበላይነትን ለማስከበር መንግስት እያደረገው ያለውን ጥረት የደገፉና በኢትዮጵያ ጉዳይ ላይ በተለይም ደግሞ በኢትዮጵያ ፖለቲካ የውስጥ ጉዳይ ላይ ጣልቃ የሚገቡ አካላትን ለመቃወም የተጠራው በሰሜን አሜሪካና በካናዳ በአውሮፓ እየተደረገም ያለው ሰላማዊ ሰልፍ አንዱ ነበረ። ከዚህ አኳያ ሀገሬ እኔ አለሁላት ወይም ደግሞ ለሀገሬ ያገባኛል ይመለከተኛል የሚል ዲያስፖራና ዜጋ እየተፈጠረ ለመምጣቱ የተመለከትንበት ነበረ በዚያው ብለዋል። ምናልባትም ደግሞ አንዳንዴ ለሀገራት ጥብቅና ከሚቆሙት አካላት መካከል እንደ ሀገር ስንመለከት ከአምባሳደሮች ውጪ ዜጎችም አንዱ ናቸውና ንቁና ተሳታፊ ዜጋ ማለት ይህ ነው የሚል ያነሱበት ነበረ። ከዚህ አኳያም እንግዲህ አሁንም ተመሳሳይ የድጋፍ ሰልፎች ይቀጥላሉ። በተለይም በካናዳ አካባቢ የሚቀሩ ሰልፎች እንዳሉ ተነስቷል። የኢትዮጵያ ጉዳይ ላይ ጣልቃ የሚገባ የትኛውንም አካል አንታገስም የሚሉ የመልእክቱ እንዲተላለፍለት የተፈለገውን አካል በትክክለኛ address ያደረጉ ወይም ተደራሽ ያደረጉ እንደነበሩ እነዚህ ሰልፎች እንደዚሁ ከዲፕሎማሲ ከፖለቲካ ዲፕሎማሲ አኳያም ትልቅ ኢትዮጵያ አሁን ያላትን አቋም የገለጸችበት እንደነበረ የሚያመላከቱ ናቸው ተብሏል። ሌላው እንግዲህ ዜጋ ተኮር ዲፕሎማሲው ላይ የተከናወነው እንቅስቃሴ ነው። እኛም እንደዘገብነውና ሌሎችም የኢትዮጵያ መገናኛ ብዙኃን እንደዘገቡት ወደ 888 ዜጎች በዜጋ ተኮር ዲፕሎማሲ ወደ ሀገራቸው መመለሳቸው የሚታወስ ነው። ከሰሞኑ ከሳውዲ አረቢያና ጅዳ ማለት ነው። በተመሳሳይ ግን አሁን ማህበራዊ ትስስር ገጽ ላይ እየተሯሯጠ የሚገኝ አንድ መረጃ አለ። በየመን ቀውስ እንደተፈጠረ ወይም እንደቀጠለ ይታወቃል። ሰንዓ ምንም አይነት እንቅስቃሴ የለም። ነገር ግን ኤደን አካባቢ የተለያዩ ሀገራት እስረኞች ወይም ስደተኞች እዛ አካባቢ የተለያየ ኢሰብአዊ ድርጊቶች ይፈጸምባቸዋል። የኢትዮጵያ ብቻ አይደለም። ነገር ግን ከዚህ ከሳምንቱ መግለጫ ውስጥ የተካተተው አንዱ 43 ሰዎች መሞታቸውን እዚያ በተነሳ ሰደድ እሳትና እዚያ በተነሳ አመፅና እሳት ምክንያት 43 ሰዎች ሞተዋል ተብሏል። 43ቱም ኢትዮጵያውያን እንደሆኑ ሲገለጽ ነበረ። ነገር ግን ያልተረጋገጠ መረጃ ነው። 43ቱም ኢትዮጵያውያን አይደሉም። የሌሎችም ሀገራት ዜጎች አሉበት። ነገር ግን ኢትዮጵያውያንም ሊኖሩበት ስለሚችሉ እነዚህ 43 ሟቾች መካከል ኢትዮጵያውያን ማንነታቸው በቤተሰባቸውና በመንግስት ድርድር ተደርጎ ማንነታቸው ለማወቅ ለማጣራት ሙከራ ይደረጋል። አሁንም ስራዎች እየተሰሩ ነው ተብሏል። ከዚያ ባሻገር ሁሉም እዚያው ነው የተቀበሩት። እንግዲህ የየትም ሀገር ይሁን የኢትዮጵያውያን ሟቾች እዛው ነው የተቀበሩት። ነገር ግን ከተቀበሩት ውጪ በህይወት ያሉትን ወደ ሀገር ውስጥ ከመመለስ አኳያም ስራዎች በፊትም ነበሩ፣ አሁንም ተጠናክረው ይቀጥላሉ ያሉበት ነበረ የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ። ለዚህም ማሳያ ዛሬ አሁን እየተነጋገርንበት ካለው እኩለ ቀን ጀምሮ 150 ኢትዮጵያውያን በቀጥታ ከኤደን፣ ከየመን ኤደን ወደ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ይደርሳሉ። ይህም ቢሆን ግን የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር በሟቾቹና በቤተሰቦቻቸው መጽናናትን ይመኛል፣ በሟቾቹ ጉዳይ ላይ የተሰማውን ጥልቅ ሐዘን ይገልጻል የሚል ነበረ የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ የሰጡት መግለጫ።
ሶዶ፣ በጣም አመሰግናለሁ።
እኔም አመሰግናለሁ።